እንዴት ናቸው አቡዬ? ሰላም ነው?
አለን። ሰላም ነሽ?
ደህና ነኝ። ሁላችንም ሰላም ሰላም ብያለሁ እና ሁላችንም ሰላም ብያለሁ።
ድምፅሽ ይረብሻል፣ ይረብሻል ድምፅሽ ውዴ።
Okay፣ earphone ነው ነቅላለሁ።
ኧረ ንቀይ በእናትሽ ተይ።
ነቅያለሁኝ። አሁን ነቅየዋለሁ።
እሺ እየሰማንሽ ነው። አሁን ይሰማል። አሁን ጸድቷል ድምፅሽ።
እና አቡዬ እኔ የሆነ ልጅ ማለት ነው አሁን ለታ የሆነ ልብስ ምናምን ገዛኋትና እንትን እንደዚሁ ላይ ብላይ አግኝቻት ማለት ነው። መጀመሪያ እንተዚች ተኒ ስር ያለው ረውዛ ናት ምን የምትያት 50,000 ብር ያሰባሰብስላት ተሷ እንትን ይቃብና ጅልባብ አለ ምናምን አልኳትና ጅልባቡንም ይቃቡንም አሳየችኝ። ከዛ ስታሳየኝ ማሬ ሌላ ቀን ላምጣልሽ እኔ ጋ የለም ስትለኝ እሺ እንግዲያት ማሬ ምንም ችግር የለ እከታተልሻለሁ፣ ምንም ችግር የለ አልኳት። እሺ ተባብለን ተዘጋጋን ማለት ነው። ይሰማላ?
አዎ በደንብ ይሰማል እናቴ።
Okay። ከዛ ሌላይቱ ዘንድ ሂጄ ደግሞ የሆነ ስታሳየኝ የሆኑ የአባቱ ፎጣ ሻርቦች ምናምኖች በርካታ አድርጌ ገዛኋት። አንድ 10 ሻርብ ምናምን ገዛኋት፣ የእናቶ ሻርብ ማለት ነው። ከዛ ያንን ስገዛት ያንን ማሻላ ጥሩ ነው የላከችልኝ፣ ችግር የለውም ጥሩ ነው። ከዛ የአባቶ ፎጣ ስንት ነው ምናምን ትላት፣ የአባቶ ፎጣ 300 ብር አለች። እሺ ችግር የለውም ማሬ አራቱ በመቶ ይሸጣል እያየሁ ነው ምናምን አልኳት እና ችግር የለውም አራት በመቶ አረግልሻለሁ አለችኝ። እሺ አራቱን በመቶ አንጭልኝ አልኳት። ከዛ ያ መጀመሪያ እሷ ዘንድ ያለውን ልብስ አሳየችኝ። ስታሳየኝ እሺ ደግ ይሁን ምናምን አልኳት። ያንን ሻሉን ለ father የላኩለትና አባቴ ይሄ ፎጣ ይሆናል እንዴ አልኩት። ማሬ እኔ ይሄ ፎጣ አለኝ አይሆነኝም ምናምን ስላት እሱ ሲለኝ ይህ አይሆነኝም ቀይሪልኝ አልኳት። ቀይሪልኝ ስላት እሺ እኔ ተሱቅ አመጣልሻለሁ አለችኝ። ተሱቅ ግን አውቃ ሌላ ልብስ አላመጣችልኝም። ያንኑ እኔ የመረኩትን ነው ልብስ ያመጣችልኝ። እኔ ግን ያንን ያልፈለኩትን ልብስ ማለት ነው። ለምን እንደዛ ታደርጋለች? ተፈለገ ያንን ትቀይርልኝ ቀይርልኝም ችግር የለውም normal ነው። ለምን ታሞኘኛለኝ? ጨረስኩ።
ጨረሽ? እሺ። ማለት ጉዳዩ ምንድነው? ጉዳዩ አንቺ ከረዋን ፎጣ ገዛሽ?
ረዋንማ ሌላ ቀን አለችኝ።
ከማን የገዛሽው ታዲያ?
ከእንትን የሆነች ብርሃኑ ነው የምትባለው። ራዲያን አላለችኝም፣ ሌላ ቀን አለች። ብርሃኑ ነው የምትባለው።
55 የሚል ነው ልካልኛለች። ብርሽ 55 የምትባል ልጅ ናት።
Okay፣ ማንም አያውቃትም። እሺ ረዋን ነው ረውዳ አይደለም ስሟ። በመጀመሪያ ረዋን ትባላለች፣ ረውዳ ሳይሆን። ሁለተኛ ነገር ማን ነበር ያለችው? ሀኒዬ ድጋሚ ስሟን ንገሪኝ please።
ብርሽ 55 ነው የምትባለው የምትሸጠዋል
የምትባል ሴት፣ ብርሽ 55 ከምትባል ሴት ለአባትሽ ፎጣ ገዛሽ አይደል? እና የመረጥሽውን ሳይሆን ያልመረጥሽውን ሰጠችሽ። ያ ነው ጉዳዩ።
መጀመሪያ መርጬው ያንን ልብስ መረጥኩትና አይሆንም ቀይርልኝ አልኳት። እሺ ተሱቅ ተሌላ ሱቅ አመጣልሻለሁ አለችኝ። ከዛ እዚህ ሲመጣ ያንን ያልፈለኩትን ፎጣ ነው የላከችልኝ።
ይመስለኛል ይኸውልሽ፣ ይመስለኛል ዝምታ አንድ ጊዜ በደንብ አስረጃት። ይመስለኛል በፎቶ ነው መጀመሪያ I mean በቪዲዮ ላይ ያለ አይደለ ስትሸጥ አሳየቻትና ለአባቷ አንስታ ላከች። አባትየው አይሆንም ሲል ይሄኛው እንዳትልኪልኝ ሌላ አድርጊልኝ ተባብለው ተነጋገሩ። ገባሽ? ያኛውን እንዳትልኪው ብላት ማለት ነው።
እሺ
በደንብ አስረጃታ።
ከዛ ስልክላት እሺ ተሱቅ አመጣልሻለሁ እኔ ጋ የለም አለች ስልክላት። ከዛ እዚህ ሲመጣ driver ኡ ይዞት የመጣው ግን መጀመሪያ እኔ ያልፈለኩትን ነው ይዞልኝ የመጣው ማለት ነው። መጀመሪያ እኔ የፈለኩትን ቀይርልኝ ስላት ደግሞ የታክሲ ታልከፈልሽ አልቀይርልሽም፣ መጀመሪያ የታክሲ ክፈይ አለችኝ።
እሺ
ከዛ የታክሲ ክፈይ ስትለኝ ለምንድን ነው እንደዛ የምታረጊው? ቀይራለሁ ብለሽ የለ ወይ? እንደገና ለምን እንደ ታክሲ ከፍላለሁ? ለታክሲ የምከፍልበትን ሌላ ነገር እገዛበታለሁ። የምቀይርልኝ ተሆንሽ አልፈልገውም፣ ቀይርልኝ አልኳት።
የተዛሪ ስልኳን ሁላ ዘጋጋች።
ከዛ ምን አደረገች? ስልኳን ዘጋች።
አዎ፣ ስልኳን record ታደርግላትም ዝም ትለኛለች። ስደውልላትም ዝም ትለኛለች። የታክሲ ክፈይና ነው የምቀይርልሽ አለች።
እሺ share አድርጊላት። ያንቺ ነጋዴ አልመጣችም።
አይ በሌላ እያየኋት ስለሆነ፣ በሌላ ስልክ እያየኋት ስለሆነ አቡ ቤት ነኝ ምናምን ስትባል አልመጣም እያለኝ ነው። እኔ በሌላ እያየኋት ነበር ማለት ነው። አልሄድም።
በሌላ ቁጭ ብለሽ ከምታያት አትጽፊላትም እንዴ ነይ ብለሽ በዛው በምታያት account?
እየጣፍኩላን ነው፣ እየጣፍኩላን ነው። አልሄድም አለች። ምን አውጥቼ ነው የምሄደው አለች።
አልሄድም ማለት?
ምን አውቃለሁ። ይንገሩሽ ራሱ ብዙ ሰው ነው የሚጽፍላት እና እያሉ ራሱ ብዙ ሰው ነው የሚጽፍላት።
ነይ ትፈልግሻለች ዝምታ የምትባል ልጅ። ለምንድን ነው ፎጣ ምን ብላ ነው ምን የሸጠችልሽ?
እምቢ አለኝ ሀቡ።
ያስመረጠችሽ ሌላ የሸጠችልሽ ሌላ ነው አይደል?
ታቀኛለች። አዎ የሸጠች
ሌላ ችግር አለባችሁ እንዴ? በሌላ ጉዳይ ተጣልታችኋል ከዚህ ውጪ?
ኧረ እኔ ከዚህ ውጭ እኔ አላውቃትም። ጭራሹንም እኔ ቲክቶክ ነው ያስተዋወቀኝ። ጭራሹንም አላውቃትም። እኔ ልብሱ አምሮኝ ነው ጣላቅ ብዬ የገባሁት ነው ያላውቃትም።
ይበልሽ እሰይ። እንኳን ከእሷ የምትገዙ ሁሉ ይበላችሁ፣ አያገባኝም። እንኳን እሰይ። ማንግዣ ያለሽ ታዲያ?
አይ ታማኞት ላይ ነው ማለት የነጋዴ መስላይ ነው እንጂ እኔ ምንም አይደለም።
አንቺ ራስሽ ድምፅሽን ቀይረሽ አፍንጫሽን ይዘሽ ነው አውቀሽ የምታወሪው። አላመንኩሽም። እስኪ ቪዲዮ አብርተሽ ፊትሽን እያየንሽ አውሪ።
ድምጿ ከዚህ በፊትም እኮ ገብታ ታውቃለች። ዊልቸር ልጠይቅ
ኧረ አብዬ እኔ ትንሽ ቃቢ ስለሆንኩ ነው እንጂ ለፎቶ ችግር የለም። እኔ ፎቶ ላንን በሆነ እልክላታለሁ። እኔ ግን ቃቢ ስለሆንኩ ነው ችግር የለውም።
ኒቃ ሚስት ነኝ።
አዎ።
እና እንዴት ፊትሽን እንየው? እሺ እስኪ እሺ፣ ቪዲዮ አብርተሽ ፎጣውን አሳይን። ቪዲዮ አብርተሽ ፎጣውን የገዛሽውን ፎጣ አሳይን። አውቃችሁ ለመፈመስ ድራማ ሰርታችሁ ከነጋዴዋ ጋር ተነጋግራችሁ እንዳይሆን ብዬ ነዋ።
ወላሂ ልአዚም ነው የምልሽ።
እኔ በመሀላ አላምንም። እኔ በመሀላ አላምንም። ቪዲዮ አብርተሽ ፎጣውን አሳይን፣ የገዛሽውን ፎጣ።
እሺ ይሄንን እሺ።
አዎ፣ ቪዲዮ የገዛሽውን ፎጣ አሳይን፣ ደረሰኙን አሳይን።
ይሄንን ላውጣና እሺ።
የዛኔ እውነትም ከሷ ለመግዛትሽ እናምናለን። የዛኔ ከዚህ በኋላ እውነት ደረሰኙን አሳይተሽ ፎጣውን አሳይተሽ ከዛ በኋላ ከሷ የሚገዛ ሰው ቢበላ እኛ አያገባንም። ምን አገባን?
እሺ፣ ውድ አሳያለሁ። እሺ ላውጣው። እሺ ተሻንጣ ውስጥ።
እሺ፣ አውጪው ከሻንጣ። ከዛ ስታሳይሽ የነበረውን በቪዲዮ screenshot አሳይን። በቃ ማስረጃ ካለ።
እሺ።
ማነች ብርሽ ብርሃን ነው ብርሽ ነው ምናምን የምትባል አውጪ።
ተሻንጣ ላውጣ።
አቦ አስገብኝ ገንዘብ አይደለም።
Mute አድርጊ ያን እየተሻንጣ ላውጣ እንዳይጮህባችሁ።
Mute ማድረግ የማታውቂም አይ እንደውም ይሻልሻል። Guys፣ ሀኒ ፋሽንን follow እያደረጋችሁ፣ ሀኒ ፋሽንን ሁላችሁም ሀኒ ፋሽንን follow እያደረጋችሁ።
አቡዬ እንዴት ናችሁ? ሀኒዬ እንዴት ናችሁ? ረዋን ሰላም ነው?
አለን።
ደህና ነኝ ማርያም፣ እንዴት ነሽ?
ለእኛም በደንብ ንገሩን። ቆያ ታምጣው፣ ማስረጃዋን ታቅርብ፣ ከእሷ ለመግዛቷ ታቅርብ። ከዛ በኋላ እውነት ከሆነ እኔ
Picture ኦቹ ምናምን እንዳለ ልካልኛለች አቡዬ። ከዚህ በፊት እኔ በእንትን ነበረ ማውቃት።
ይኸውልሽ ስታሳያት ያሳያቻትን color ሀኒ ማየት ያለብን ስታሳያት live ላይ screenshot ያደረገችበትን ያሳየቻትን color፣ ከዛ ሲደርሳት የደረሳትን እዚህ ጋር ባይናችን እናያለን።
በምንድን ነው ስሙ?
እውነትም የሚለያዩ ከሆነና አልቀይርም ያለቻት voice ምናምን ከፍታ እዚህ ጋር ታሰማናለች። ከዛም በኋላ እውነት አንድ ነጋዴ ሲያሳይ ሌላ አሳይቶ ሲልክ ሌላ ከላከ፣ okay። ከዛም በኋላ ስልክ ቁጥሩን በዋትሳፕ ላይ ስታወራት ቀይሪልኝ ስትላት በራሷ ስህተት ሆኖ የታክሲ ካልከፈልሽ አልቀይርም ካለቻት የነጋዴዋ ስህተት ነው። ስለዚህ እንደዚህ ከሚያደርግ ነጋዴ ከገዙና ከተበሉ እሰይ ይበላቸው ይበሉ። እኛ ብቻ ሐቁን እውነታውን ብቻ ማሳየት ነው ከኛ የሚጠበቀው፣ እውነታውን ማሳየት ብቻ ነው።
አብዬ
ከዛ በኋላ ምርጫ የነሱ ነው። እንደዚህ እንደዚህ ከሚሰድባቸው ከሚያመናጭቃቸው ሌላ አሳይቶ በላይ ሌላ ከሚልክላቸው የሚገዙ ከሆነ እኛ ምን አገባን? ብሩ ይነሱ፣ ምን አገባን? ለምን አሁን አሁን አንዳንድ ሰው ተነጋግሮ አውቆ ሀቢባ ቤት ብዙ view ስላለ ክሰሽኝ፣ ከዛ መጥቼ በግርግር follow እደረጋለሁ እፈምሳለሁ ብለው ተነጋግረው ድራማ እየሰሩ የሚመጡ ሰዎች ስላሉ ማን ትክክለኛ ማን ውሸታም እንደሆነ ማወቅ አንችልም።
ወላሂ አቡዬን እንደዚህ አይነት ነገር ሲጀመር እኔ follow ምንም አያደርግልኝ አልፈልገውም። ወላሂ ምንም አልፈልግም። እኔ
እኮ ማሪ አንቺን ብቻ እኮ አይደለም ከልጅቷ ጋር ሊሆን ስለሚችል ማስረጃ ማየት አለብን ባይናችን።
እሺ በቪዲዮ እንትን በሉኝ። እሺ በቪዲዮ ፎጣውን ሁሉ ላሳያችሁ፣ የገዛሁትን ሻርብ ሁሉ ላሳያችሁ። 10 ሻርብ ገዝቻታለሁ።
ይኸው ቪዲዮ invite አድርገንሻል። ለተመልካቹ ብቻ በአንቺ የደረሰ እንዳይደርስባቸው እውነት ከሆነ አምጥተሽ የውላችሁ screenshot ያደረኩት live ላይ ስታሳየኝ ያሳየችኝ ይሄንን ነው፣ እቤቴ ደግሞ ያሳየችኝ ይሄንን ነው። ከዛ ቀይሪልኝ ስላት ደግሞ ይሄን አለችኝ ብለሽ screen ሳታሳይ ዋትሳፕ ሳታሳይ voice ኡን ትከፍቻለሽ። Screen ኑ ከታየ ይዘጋብናል።
Okay ዋትሳፑን እከፍተዋለሁ፣ ችግር የለውም።
ግን screen እንዳታሳይ፣ እንደዚህ አድርገሽ ዋትሳፕ እንዳታሳይ፣ ከታች አድርገሽ ነው ድምፅ የምትከፍቺው። ያንቺንም የእሷንም ሁለታችሁ የሚያወራችሁትን።
ችግር የለውም። እሺ አሁን ፎጣውን ላሳይሽ ወይስ record?
እኮ ልታሳይ ነው። ቆይ በትልቁ ላደርግ ነው።
ፎጣውን እሺ።
ለምን headphone ሽን አትነኪም? እየረበሽን እኮ ነው።
لا earphone አላረኩም እኮ ይሄ earphone አላረኩም።
ምንድን ነው እንደዚህ የሚረብሸን ታዲያ? ሚንኮሻኮሽ በጣም የሚሰቀጥጥ ድምፅ አለ ከአንቺ ጋር የሚወጣ።
አብዬ earphone እኔ አላረኩም። ሲጀመር እኔ earphone የለኝም። እንዴት ብዬ ላሳይሽ? የገዛሁት ግን ፎጣ ይሄ ነው። ይሄንን ነው አልፈልግም ያልኩት። ይሄንን አልፈልግም ብያለሁ። አንድ ይሄንን አልፈልግም ብያለሁኝ እና ደግሞ ይሄንን አልፈልግም ብያለሁኝ እና ደግሞ
Guys አንዴ ቆይ mute ላድርጋትና ንገሪኝ። ምን ሲሆን ነው እንደዚህ የሚሰቀጥጥ ለጆሮ የሚደብር ድምፅ የሚወጣው ምን ሲሆን ነው? አንዴ mute ላድርጋት።
አቡዬ ኪሱ ፎጣ ያለበት ኪስ ነው የሚንኮሻኮሸው።
አዎ ኪስ ነው። እኔ earphone አላረኩም።
Okay እኔ ደግሞ ራሴን ያሳምመኛል እንደዚህ ድምፅ።
እኔ earphone earphone
በእናትሽ አንዴ ቆይ ከላስቲኩ ካወጣሽ በኋላ mute አብሪ እባክሽ፣ ራሴን ያመኛል። Sorry። አንዴ mute አድርጊና ከላስቲኩ ካወጣሽ በኋላ mute ኡን ታበሪያለሽ። እሺ ማሬ፣ ራስ ምታት ይፈጥርብኛል እንደዚህ አይነት ድምፅ። Okay ይሄ ነው ፎጣው። እሺ አንድ አንድ። እሺ እሺ፣ ገልብጩ ገልብጩ ገልብጩ። እንደዚህ ጽሁፉን ሳይሆን ያንን አሳይን። ሁለት አንድ አይነት ነው። እሺ እሺ፣ ሁለት። ይሄ ፎጣ ነጋዴዎች ስንት ነው እናንተ የምትሸጡት? ሶስት ሶስት። እሺ አራት። እና ምን ሆኖ ነው ፎጣው? አሁን mute ሽን አብሪ፣ ፌስታል ማታንኮሻኩሺ ከሆነ።
Okay ፎጣው ግን ይሄንን እፈልገዋለሁኝ። የማልፈልገው ይሄንን ነው። ይሄንን ነው የማልፈልገው። እኔ ግን መጀመሪያ ይሄንን ነው የመረጥኩት። ይሄንን ስመርጥ መጀመሪያ እሷ ዘንድ ያለ ይሄ።
Mute ነሽ አቡ፣ mute ነሽ።
እሺ ቆይ ቆይ ይቅርታ፣ ፎጣው ነጭ ነው ያሳየችኝ ሌላ የላከችልኝ ሌላ። እንዴት አልሽ? ነጭ አሳይታሽ ነጭ ከሆነ በምን ልዩነቱን አወቅሽው?
Okay መጀመሪያ ነጭ ነው የምፈልገው አልኳት። ነጭ አንዲ ነው ያለው አለችኝ። እሺ ነጩን እፈልገዋለሁ አልኳት። ለጥቃ ይሄንን አሳየችኝ። አየህ ይሄን ስታሳየኝ መረጥኩት። ስመርጠው ለፋዘሬ ስልክለት አልፈልገውም ሌላ አለኝ። ከዛ ሌላ ደግሞ ላኩላት። እሺ አለችኝ። እሺ ስትለኝ እኔ ዘንድ የለም ተሱቅ ላስመጣልሽ አለችኝ። እሺ አልኳት። Driver ኡ ሲመጣ ግን መጀመሪያ የመረጥኩትን ይሄንን ይዛልኝ የመጣየው ማለት ነው። ለምን እንደዚህ ይደረጋል? እኔ እኮ ችግር የለውም normal ነው። ለምን ትዋሻለች? ውሸቷ ለምንድን ነው? ቀይርልኝ ስላት
እንደዋሸች እኛ በምንድን ነው የምናውቀው? ማስረጃ አቅርቢልኝ። ዋትሳፕ ክፈቺ።
Okay
ሳታሳይ screen ፌስታሉን ወደዛ አድርጊው። አይ ሲንኮሻኮሽ።
በጽሁፍም ነው ደግሞ
ማርያም እናንተ እንግዲህ ታክብራችሁ ማክበር አታውቁም። የምር ምንድን ነው ያደረኩት? ለምን ይሄን እንደዚህ የምትይው ይሄን ያክል የምትናገሪው ምንድን ነው? ኧረ ትንሽ እንኳን ትንሽ እንትን በይ፣ ፈጣሪ ያለ የላክሽው ነው። እስኪ ምንድን ነው የመረጥሽው? ሁለት ነጭ ላይ በእነዚህ በላክሽልኝ አልሽኝ፣ በእነዚህ ማለት ነው። አራቱን ተርቼ ወደ አረንጓዴ ወዲህ የላክልሽን ስትይ እንግዲህ አራቷ ወደ ነጩ ጋር ሄደ፣ ተነጩ ጋር ተመሳሳይ ሁለት፣ ከዚህ ይሄን color ነው። አረ ይሄን ያክል አትናገሪ እህቴ። ቀልድ ይመስላል።
ምንድን ነው አሁን ያሰማችን voice ገብቷችኋል? አልገባኝም። ምንድን ነው የሚለው? ያንቺንም የእሷንም ከፍተሽ ይኸውልሽ እንደደረሰኝ ይሄንን አልኳት፣ ከዛ እሷ ይሄንን መለሰች ምናምን እያልሽ ነው ማሳየት ማስረዳት ያለብሽ። ወዳችሁ ፈቅዳችሁ ሄዳችሁ ትገዙና በኋላ አልቀይርም ሲሏችሁ እሰይ ይበላችሁ። እኔማ ከእንደዚህ ከሚያመነጫጭቃችሁ የምትገዙ ሰዎች እሰይ፣ እኔ ነጋዴዎቹ ነው ጎበዝ እሰይ እምላቸው። ለምን እናንተው ናችሁ ፈልጋችሁ ከሚያከብራችሁ መግዛት ትታችሁ፣ በትህትና ከሚያስተናግዳችሁ መግዛት ትታችሁ፣ ከሚሰድባችሁ ከሚያመነጫጭቃችሁ የምትገዙት እናንተ። እሰይ እያልኩ ነው የምመልሳችሁ። እንኳን ነው እያልኩ የምመልሳችሁ። ለምን ክብር የሚወድለት ሰው ከሚያከብረው ሰው በትህትና ከሚያስተናግደው ሰው ይገዛል። ክብር
ሀቡ እኔ ብገዛ ሀቡ እኔ መግዛቱን አይከፋኝም፣ ችግር የለውም፣ normal ነው። ግን ሌሎች ልጆች እንደዚህ
አሳይና። ምንም ያሰማሽን ነገር የለም። ማስረጃ አሰሚና።
እሺ ላሰማሽ እንዴ ያሰማሽ።
አራት ወደ ነጭ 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 ማለት ነው። አንድ ሽራማ ከለማተብሳ እና ሌላ ምክንያቱ ይሄን ያክል ሁለት አረንጓዴ ወዲህ ያለውን ሁሉንም አልሽ። እንደገና መለስ አድርገሽ ነው ደግሞ እንደዚህ ማለትሽን አላረጋገጥኩት።
ታየ ሁለት ተነዚህ ሁለት ነጫጭ ነበር ያልኩሽ። አንቺ ግን እሺ እሺ አልሽ። ወላሂ ለአዚም እኔ ግን በጣም ነበር ያመንኩሽ። ወላሂ ለአዚም ብዙ ነገር እገዛሻለሁ እያልኩ ነበር ያሰብኩት። አንቺ ግን የላክሽልኝ ሽሮማውንና ዝም ብሎ ሌላውን የላክሽልኝ እቤት አንቺ ያሳየሽኝን የላክሽልኝ።
ይሄ የእሷ ነው። የእኔን ደግሞ እልክልሻለሁ፣ አሰማሻለሁ።
አንቺ ምን ብለሻት ነው እንደዚህ አትበይ ያለችሽ? ያንቺን ነው መስማት የምፈልገው።
እሺ እንደዛ አትበይ ያልኳት ደግሞ ለምን ትዋሻለሽ አለኝ
No, እሷ እንደዚህ አትበይ ያለችሽ ከመጀመሪያው አንቺ ያልሻትን ያንቺን voice አሰሚኝ።
እሺ ስሚ እናቴ፣ እኔ ለአንቺ ያለው ተውሽ። የሚመራት ነው ያለሽው፣ የሚመራት ነው ያለው ህግ ሀገር ነው ያለው። እኔ ላይ እንደዚህ መልክ እንኳን አያስፈልግሽም። እሺ አክብረሽ መጥቻለሁ፣ አክብረሽ መስጠት ነበረብሽ። ግን አንቺ የሰው ክብር የለሽም። አየሁሽ።
ለምንድን ነው የምታሳልፊው? ከመጀመሪያው አንቺ የሚማራት የሚማራት ህግ ያለበት ሀገር ነው ያለ ነው አልሻት።
የምታመጪውን ታመጫለሽ ትትለኝ ነው
እኮ አሰሚና። የምታመጪውን ታመጫለሽ ያለችውን አሰሚና እንስማ።
በጽሁፍ ነው ጽሁፉላ እኔ ልላክላት የምታመጪውን ታመጫለሽ ያለችውን በጽሁፍ ነው። ይሄንን
ለምንድን ነው የምታሳልፊው? ለምን በስነ ስርዓት አታሰሚንም?
ማሪ አላሳለፍኩትም፣ አጭር ነው እኮ።
ሀ ብለሽ አንቺ ሀ ብለሽ ከላክሽላት አንቺ ራስሽ ሀ ብለሽ ቅድም ምን አልሽ መሰለሽ? ነገረኝነትሽ ሱቅ ላይ ተዘፍዝፋ እኔ መዳም ቅመም ሆኜ ሱቅ ላይ ተንጠልጥላ እንደዚህ አትለኝም አልሽ። ያንን ልብ ብያለሁ። ገባሻ? አሁን ደግሞ ኢማራት ነው ህግ ያለበት ሀገር ነው ያለ ነው። እኔም አንቺም አልሽ። ታዲያ ህግ ጋር ለምን አልሄድሽም? ለምን አልከሰስሻትም? ለምን እዚህ መጣሽ?
ለምን እከሳታለሁ? እንደዚህ ማጭበርበሯን ህግ ይወቅልኝ ብዬ ነው እንጂ ለ100 ብር ሻል ባልከሳትም። ስንት ሚሊዮን ብር እየተወሰደባቸው ነው።
ታዲያ ለምን ህግ ያለበት ሀገር ነው ለምን ትያታለሽ ታዲያ?
ለምን እንደዚህ ያልኳት ደግሞ የምታመጪውን አመጣ የምታመጪውን አንቺ ስትለኝ ነው። ታዲያ እንደዚህ ያልኩት።
አሰሚን እንደዛ ያለችሽን።
በጽሁፍ ነው። ጽሁፉን እልክልሻለሁ፣ በሀኒ እልከዋለሁ። እኔ ደግሞ ያልኳት አዳምጪ እዚህ ላይ።
እሺ ከመጀመሪያ
ላሰማት። ቆይ ቆይ ቆይ፣ እኔ ላሰማት የላክሽውን ነው አይደል? ወደ እኔ ቆይ አንዴ፣ እኔ ላሰማት። ያንቺ clear አይደለም።
ጥራት የለውም። ሀኒ ታሰማን።
የማንን ላሰማሽ? መጀመሪያ እሷ ያለችውን ላሰማሽ።
አዎ።
እሺ።
ዝምታ mute አድርጊ። በጣም ይረብሻል አንቺ ጋር ያለው ድምፅ።
አንዷ ሽሮማ ናት።
ለምንድን ነው ቆይ ውሸት እንትን የምትሉት? በውሸት ነው እንደ ገበያ የሚሄደው?
ከመጀመሪያው ሀኒ ወደኋላ ይቅርታ አልሰማንም። የእሷ mute አልነበረም ከመጀመሪያው።
እሺ አሁን ጀመረ።
እነዚህ ነው ያልኩሽ። እሺ ከእነዚህ ሁለት ተነጫጮቹ ሁለት ነው ያልኩሽ። ነጫጮቹንም እንደውም አንድ ነጭ ነው እንዲያረግሽው አንዷ ሽሮማ ናት። ለምንድን ነው ቆይ ውሸት እንትን የምትሉት? በውሸት ነው እንደ ገበያ የሚሄደው? ውሸት ግን ቅሌት ይከታችኋል። አትዋሽ። Record ኡን አላዳመኩትም ብለሻል። አዳምጪ። አረጋገጥኩም ብለሻል። አንደኛው record ሽ ላይ አንቺ የሚመራት ነው ያለሽው፣ የሚመራት ነው ያለሁት ያልኩሽን ቢሆን ሻሎቹን አላመጣሽም ያልኩሽን እንኳን ማለት ነው። እኔ የፈለኩትን ነው የምፈልገው። በአንቺ ምርጫ ነው እንዴ የሚገዛው? ላ እኔ የፈለኩትን ነው። አሁን ቢሆን ታነዚህ ሁለት ቀይሪልኝ። ኢማራት ነው ያለሽው፣ ኢማራት ነው ያለሁት። እንከባበር። እኔ እንደ ውሸት ስለማልወድ ነው እንደ ወክ ያልኩት። ውሸት ስለማልወድ ነው፣ ስለዋሸሽኝ ነው። ታነዚህ ሁለት አድርጊልኝ። ጠቆር ጠቆር ያሉትን አልፈልግም፣ ውሰጂ። ሲቀጥል ደግሞ የታክሲ ነገር ምን ነገር አልከፍልም። ራስሽ እንደተሳሳትሽ ራስሽ ቀይሪ። እንዴ ማን ጉልበተኛ፣ ማን ሞኝ፣ ማን ጅል፣ ማን ሞኝ፣ ማን በቃ አይደለ? እናንተ ገብና እኛ እንደ ሞኝ፣ እኛ እንደ ጅል፣ እናንተ እንደ ገብና ከይ መጣሽተኝ ስለማታውቂው እናቱ ቀን ያዥና ቀይሪ። ማለት ነው ያለሽ፣ ማለት ነው ያለሁት ህግ።
እሺ የእሷ ደግሞ ልጅቷ ደግሞ ያለቻትን ላሰማሽ።
አንቺ ምንድነው ያላልኩሽ የመጣልሽ? ምንድነው ያላልሽው የመጣልሽ? አራት ወደ ነጭ ነጭ ወደ ነጭ ነጭ ማለት አንድ ሺህ ለማከር መጣብሻ እና ሌላ ምንድነው ብዙ ይሄን ያክል የምታሰረሽ ወይ ያረጋግኩት።
ቆይ ሁለተኛው ደግሞ
እህት አሁን እንደው ላውራ ብለሽ ነው መጀመሪያ እዚህ መርጠሽ ነው። እሱን color አልመረጥሽም። መርጠሽ አልነበር የወጣሽው? እዚህ መርጠሽ አልነበር የወጣሽው? እንደገና የ104 ሁን ብለሽ እዚህ ጋር እንኳን ተወጣሽ የ104 ብለሽ አረንጓዴ ወዲህ ያለውን ሁሉንም ነው ያልሽው። እንደገና መለስ አድርገሽ ደግሞ እንደዚህ ማለት ይችላል። አላረጋግኩት። ተሰፋው ምኑ ነው የተሰፋው? ምኑ ተሰፋ? ምንድን ነው ምንድን ነው የታደደ? አሁን የተቀደደ ይመስላል።
በቃ ይሄ ነው ያለው።
አሁን እዚህ ጋር ያየነው ያንቺን ጉልበተኝነት ነው። ዝምታ የሚለውን ስምሽን በቀይሪው። ስምሽ ዝምታ ነው። አንቺ ግን ዝምተኛ አይደለሽም። አተላ አልሻት voice ሽ ላይ እንደገና እየመጣሽ ተኝ አልሻት። እንደገና እንዲህ አንድ ሰው ነጋዴ ስለሆነ ብቻ አንቺ ከዛ ሰው ስለገዛሽ ብቻ ያንን ሰው የማመነጫጨቅ መብት አለኝ ብለሽ ነው የምታስቢው? አንደኛ ያልመረጥኩት ነው የተላከልኝ ካልሻት ማስረጃ ታቀርቢያለሽ።
አይ አቦ ማንም
Wait, wait, one second ዝምታ፣ one second። እኔ አንቺ ቤት፣ አንቺ ነጋዴ ነሽ እንበል፣ አንቺ ቤት መጥቼ ስገዛ screenshot አደርጋለሁ። ስታስመርጭኝ screenshot አደርግና አስቀምጣለሁ ስልኬ ውስጥ። ሲመጣልኝ የላክሽልኝ እና የመረጥኩት አንድ አይነት ካልሆነ እኔ የመረጥሽውን የላኩልሽ ካልሽኝ ይኸው screenshot ይኸው ብዬ አቀርባለሁ፣ አሳያለሁ።
ቆይ ሌላም ልካለች። ቆይ አንዴ ሌላም ልካለች።
እቀይርልሻለሁ።
የ delivery ትከፍያለሽ፣ እቀይርልሻለሁ።
ደግሞ ምንም እኔን አታስፈራሪኝ። እኔ በአንቺ ማስፈራራት አይደለም ሰራ ለስራ ስለሆነ ችግር የለም እቀይርልሻል።
በቃ
ምንድን ያለች?
በማስፈራራት ምንም ነገር
ስላስፈራራሽኝ ሳይሆን ለስራዬ ስል አይደል ያለችው። በአንቺ ማስፈራራት ሳይሆን ለስራዬ ስል እቀይርልሻለሁ።
በአንቺ ማስፈራራት አይደለም ሰራ ለስራ ስለሆነ።
አዎ ለስራዬ ስል ነው ቀይራለሁ፣ ግን የ delivery ትከፍያለሽ።
ይኸውልሽ አባትሽ ይሄንን color አልፈልገውም ስላለ፣ አንቺ አባትሽ ስላልፈለገው እሷ የመቀየር ለትብብር ቀይርልሻለሁ ግን የ delivery ትከፍያለሽ ማለቷ ልክ ነው። ምክንያቱም ቅድም ሀኒ ፋሽንን ጠይቂያታለሁ። አንድ ነጋዴ እቃ ከገዛ በኋላ ያ ሰው ሀሳቡን ለምሳሌ በቲሸርት ምሳሌ ሰጠው፣ ሀኒ እኔ ከአንቺ ይሄንን ቲሸርት በገዛና እቤት ከመጣ በኋላ ሀሳቤን ቀይሬያለሁ፣ pink አልፈልግም purple ትቀይሪያለሽ ወይ ስላት ልተባበርሽ ከፈለኩ ልቀይር እችላለሁ። በተረፈ ግን አንዴ ከተሸጠ በኋላ አይቀየርም። ግን ቀይሪልኝ ብለሽኝ ለ customer ለትብብር ከቀየርኩልሽ delivery ውን ራስሽ ነሽ የምትችይው አለች። ለምን መጀመሪያም እኮ delivery customer ነው የሚችለው አይደል? ሲቀየር ለምንድን ነው አንቺ በጉልበትሽ የ delivery እሷ እንድትከፍልልሽ የፈለግሽ? ኢማራት ነው የምንኖረው ምናምን ብለሽ አስፈራርተሽ የ delivery ነጋዴዋ ከስራ cover እንድታደርግልሽ የፈለግሽው ለምንድን ነው? አልገባኝም። Mute ነሽ፣ mute ነሽ።
መጀመሪያ ስንገዛ እኮ ማለት ነው ታልሆነን እንቀይራ ይቀይሩልናል። እኔ አሁን ሁለት ልጆች ጅልባብና ይቃብ ገዝቻቸው ጅልባቡ አጥሮኝ በራሷ ኪሳራ ነው የለወጠችልኝ። ለምን እንደዛ አታረግም? እሺ ችግር የለውም። ለምን ውሸት ተዋሻለሽ? እሺ እንዴ
ምን ዋሸች? አልገባንም። ምን ዋሸች? እስኪ አስረጅኝ።
Okay፣ ጥቁሩ መጀመሪያ ጥቁሯን ነበረ እሷ ዘንድ ያየሁት። መጀመሪያ ጥቁሩን ነው ያየሁት። ነጭ አንጭልኝ ትላት፣ እሺ ሌላ ሱቅ አመጣልሻለሁ አለችኝ። እዚህ ሲመጣ ግን ያ ነጭ አይደለም።
ለዛ ማስረጃ ታቀርቢያለሽ? ለዛ ማስረጃ አለሽ? እሷ ምንድነው voice ኡ ላይ ያለችሽ የመረጥሽውን ራሱን ነው የላኩልሽ ብላለች። አንቺ ደግሞ አባትሽ ካየው በኋላ ይሄን color እንደማይፈልግ ሲነግርሽ እሷን አባትሽ ስላልፈለገው ነው አይደለ? ላጎትሽ ለምን አትሰጪውም? ምን ችግር አለው? የ25 ድርሃም ፎጣ አይደል?
ስንት ማለት ከዛ በፊት ብዙ ፎጣ ገዝቻለሁኝ።
ሌላ case ካለባችሁ ሁለታችሁ ንገሪን። ይሄ የ25
እኔ ሌላ case የለብኝም ሀቡ፣ ሌላ case የለብኝም። እኔ ማንም ጋር እንደዚህ አልነጋገርም። ማንም ጋር እንደዚህ ወከብ አልፈጥርም።
ለምን አስፈራራሻት ታዲያ? ለ25 ድርሃም ፎጣ ብለሽ እኔም አንቺም ኢማራት ነው የምንኖረው፣ ህግ ያለበት ሀገር ነው የምንኖረው፣ አተላ አልሻት። እንደገና እየመጣሽ ተኝ ምናምን በጣም ተንጣጣሽባት። እውነቱን ለመናገር voice ኡን እንደሰማ ነው ማለት
አተላ ያንሳታል አቡ፣ አተላ ማለት ያንሳታል። በስነ ስርዓት ለምን ተዋሻለች?
ላይ አንቺ personal ችግር አለብሽ ከሴትዮዋ ጋር። ይሄ ጉዳይ ብቻ አይመስለኝም፣ የ25 ድርሃም ፎጣ ብቻ አይመስለኝም። የሆነ
ያገናኛችሁ ነገር አለ እንዴ? አንድ ፎጣ እኮ አይደለም፣ ሶስት ፎጣ እኮ ነው በስህተት የላከቸው። አንድ አይደለም እኮ አቡ።
25 25 ድርሃም፣ 75 ድርሃም እኮ የመረጥሽው ነጭ ነበር፣ የላከችልሽ off white ነው። አባትሽ ይሄንን color አልፈልግም ሲልሽ የአንቺ ችግር ስለሆነ በጸባይ ቀይሪልኝ ነው የሚባለው። ለመሰለሽ ህግ አላቸው አይደለ እነሱ።
ሁላችንም ህግ ሀገር ነው ያለ ነው።
በኋላ ያንቺን ኃይለኝነት ነው ያየነው።
ማንም ማንም
Voice ኡን ካዳመጥን በኋላ ራስሽ ያመጣሽውን ማስረጃ ካዳመጥን በኋላ ያንቺን ኃይለኝነት ነው ያየነው። ዛትሽባት፣ አስፈራራሻት፣ ጉልበተኛ ሆንሽባት አይደል?
በምን አስፈራራታለሁ አቡ? የትኛውን ዱላ ይዤ እጅ ነው የማስፈራራት? የትኛውን መሳሪያ ይዤ ነው የማስፈራራት?
በህግ አምላክ።
በቃ ይኸውልሽ አንድ ብቻ ነው አይደለ? ተሳሳተብኝ ያልሽው አንድ ብቻ ናት አይደል? በቃ ይኸውልሽ፣ በቃ እኔ 100 ድርሃም ሰጥሻለሁ፣ ሌላ ጨምራ እሷ የምትፈልገውን color ትላክልሽ። በቃ
ምንም ችግር የለ። እኔ ለሌሎቹም ይብላኝላት እንጂ ማለት ነው።
ከረዋን ትገዛለች። ከረዋን ግዢ፣ ከረዋን ግዢ።
ኧረ ረዋን እየቤንሽ follow አደርግሻለሁ። አንቺን አንቺ የምታዋጭኝ ሌላው
ከረዋን ግዢ። ረዋን በጣም በትህትና ነው customer ዋን የምታስተናግደው። በጣም እሺ። ከረዋን ግዢ።
ኢንሻአላህ። ፊቱንም ሲጀመር እኮ ተረዋን ነው የገዛሁት። የለኝም አመጣልሻለሁ ስላለች ነው።
እኮ ብትታገሺስ፣ ረዋን እስክታመጣ ብትታገሺስ ኖሮ።
አይ እኛ ሰው ስንባል እኮ ቀዥቃዣ ነን። እያንቀዠቀዠ ትንሻታት ያችን አገኘኋት ተረዋን ስል።
ትክክል። ጥሩ ትምህርት ነው።
እየተንቀዛቀዝኩ
ከረዋን ውጭ ወደ ውጭ
እሷን እየተንቀዣቀዝኩ ትገባ እንዲህ እንዲህ ትላለች። ኧረ ምንድን ናት ደግሞ ይህች እንደኔ ቀጫጫ ናት አልኩና ግብት ብል ልብሷን ሁሉ ሳየው እንደ ይሄን ሁሉ ነው የገዛሁት። እራሷ ይሄንን እኔ ደግሞ እንደዚህም ቀጭቃዣ መሆኗን አወኩ እንዴ። እኔ የምታታልል መሆኗን ባውቅ እኮ ጠቃሚ አልገዛም ነበረ። ግን እንዴ እንዲህ ትላለች ዝም ብላ ያንን አይቼ እኮ ነው እኔ ሲደብረኝ አይቼ እኮ ነው ይሄንን የገዛኋት። 10 ነው 11 ነው የገዛኋት። አይ ነው ይውጣል። እና ልጅቱ ግን ለምን ታሞኛለች ነው ችግር። እኔ ለምን ያልፈለኩትን ፎጣ ላከችልኝ ነው። ሌላ ምንም ነገር የለም። እኔ የፈለኩትን
ማስረጃው የሚያሳየው ያልፈለግሽውን እንደላከችብሽ ሳይሆን ማስረጃው የሚያሳየው ራስሽም ካፍሽ የተናገርሽው አባትሽ ፎጣውን ካየ በኋላ ስላልወደደው ነው። ይሄ ደግሞ የነጋዴዋ ችግር ሳይሆን አንቺ መጀመሪያ አባትሽን ሳታማክሪ ለምን off white cream color ገዛሽ? አባትሽ ነጭ ነው የሚፈልገው። ሁለተኛ ነገር ደግሞ የአንቺ ስህተት ስለሆነ አባትሽ አልፈልግም ሲልሽ እሷን አባቴ አልፈለገውም እና እባክሽ ቀይሪልኝ ትችያለሽ ማለት ሲገባሽ ተንጣጣሽባት፣ ዛትሽባት። ገባሽ?
አልዛትኩም ሀቡ። እኔ በምን
እንዴ የሰማነው voice ስ እኔም አንቺ የሚመራ
ቀይሪልኝ አልኳት እንግዲህ ይሄንን ነው።
25 ድርሃም ፎጣ። እንደገና የትኛውም ነጋዴ እውነቱን ለመናገር delivery 25 ድርሃም ከፍላችሁ ይላክላችኋል። ሲቀየርም delivery እራሳችሁ ናችሁ የምትከፍሉት። ይሄ ሁሉም ነጋዴ ህጋቸው እንደዛ ነው። ግን ከማያከብራችሁ ነጋዴ፣ ቆይ አንዴ፣ ከማያከብራችሁ ነጋዴ ገዝታችሁ ላብላብ የሚል የተቀደደ ልከው ቢያመናጭቋችሁ ቢሰድቧችሁ እኔ እንኳን እሳይ ነው ምላችሁ።
እኔ
ለምን ክብራችሁን ያልጠበቃችሁት እናንተ ናችሁ። ከሚያከብራችሁ ነጋዴ ግዙ። በትህትና ከሚያስተናግዳችሁ ከሚያከብራችሁ ነጋዴ ግዙ። ከሚያመናጭቃችሁ ክብር ከማይሰጣችሁ ነጋዴ እየገዛችሁ በኋላ አመናጨቁኝ፣ ሰደቡኝ፣ እንዲያሉኝ፣ የቆሸሸ ላኩልኝ፣ የተቀደደ ላኩልኝ፣ ላብላ የሚሸት ላኩልኝ የምትመጡ እኔ ጋር እንኳን እሳይ ነው ምላችሁ። ምክንያቱም እናንተ መጀመሪያ ስትገዙ ከሚያከብራችሁ ነጋዴ መግዛት የእናንተ ኃላፊነት ነው። ራሱን የሚያከብር ሰው ከሚያከብረው ነጋዴ ይገዛል። ገባሽ? ከሚያመነጫጭቀው ሳይሆን ከሚሳደብ ሳይሆን
ክብር ያላት መስሎኝ እኮ ነው። ክብር ያላት መስሎኝ ነው እንጂ የገባሁት እኮ ክብር ያላት ዝምተኛ ልጅ መስላኝ ነው እንጂ የገባሁት እንደዚች እንደምታታልል መሆኗን እኮ ባቅ አልገባም ነበረ። ደግሞ እኮ ሲቀጥል እኔ እንደዚህ የምታጭበረብር መሆኗን አላወቅኩም። አሁን ያንቺ አማራሽ ትገዣለሽ።
ኧረ የሰው ስም አንቺ ስትመርጪ ተሳስተሽ ነው።
እና ታዲያ ለምን ያላልኩትን ፎጣ ዜግ ላከችው? ያላልኩትን ፎጣ ለምን ላከችው?
ማስረጃ አቅርቢያ።
አልፈልግም።
ያላለችው መላክሽ የ live record ኡን አምጪ። የ live ላይ ስትመርጪ የመረጥሽበት ከተላከልሽ ጋር እናስተያየው።
ሀኒ ልኬዋለሁ። ሀኒ እንደውም ቀይርልኝ ቀይርልኝ ያልኩትን ለሀኒ ልኬዋለሁ። አሁን መጨረሻ ላይ ያንን ታዳምጠው። ይሄንን ቀይርልኝ ይቅርታ ብያታለሁ። ይቅርታ ብዬ ማለት ነው።
የልብሽን አድርሰሽ ዝተሽባት ኢማራት ነው ያለነው ህግ ያለበት ሀገር ነው ብለሽ ለ25 ድርሃም ፎጣ ካስፈራራሻት በኋላ ይቅርታ ብትያ ምን ዋጋ አለ?
ልክፈተው።
25 ቀርቶ አይደለም፣ እኛ ለስንት ሰው እየሰጠን ነው ያለ ነው። ለ25 እንደዚህ
እሺ አንዴ ልክፈተው። እሺ ዝምታ፣ ቆይ አንዴ ዝም በይ።
ድንቄም ዝምታ አንዴ።
ያረግሽው አንዷ ሽሮማ ናት። ለምንድን ነው ቆይ ውሸት እንትን የምትሉት? በውሸት ነው እንደ ገበያ የሚሄደው? ውሸት ግን ቅሌት ይከታችኋል።
ይሄ እኮ ድጋሚ ነው የላክሽው።
አላደመኩትም ብለሻል። አዳምጪ። አላደመኩትም ብለሻል። አዳምጪ ላይ
አዎ፣ አይ ድጋሚ ነው ይሄ።
ይኸው።
ያረግሽው አንዷ ሽሮማ ናት። ለምንድን ነው ቆይ ውሸት እንትን የምትሉት? በውሸት ነው እንደ ገበያ የሚሄደው?
ይኸው ሁሉም አንድ አይነት ነው የላክሽው።
ቅሌት ይከታችኋል። አትዋሺ።
አንድ አይነት ነው የላክሽው።
አንድ አይነት
ማለት ለሰው የላኩትን ወደ እሷ ስለላኩን ነው።
ኧረ በቃ።
ከቀልብሽ
በቃ ከረዋን ግዢ፣ እኔ እከፍልልሻለሁ። በቃ ረዋን አምጪ።
አሁን ልኬልሻለሁ።
በቃ ተይው። በቃ እኔ ረዋን
ግን ስራዋ ነው እንጂ ማለት ነው።
አይ በቃ እንትን በቃ
ችግር የለም።
ረዋን አምጪላት በቃ።
ሀኒ ሀኒ 100 ድርሃም ለረዋን ትከፍልልሻለች። ከረዋን አራት ግዢ።
ምንም ችግር የለም። ምን አልፈልግም። ችግር የለውም።
ረዋን በትህትና ታስተናግድሻለች።
ግን ልጅቱ ግን
ረዋን customer ኦቿን በጣም በትህትና በፍቅር በማስተናገድ ነው የምትታወቀው። አንድ ሰው አመናጨቀችኝ እንዲያለችኝ ያለባት የለም እስካሁን ድረስ። ስለዚህ ይኸው ረዋን አለችልሽ። ከረዋን ግዢ፣ ሀኒ ትከፍልልሻለች።
መጀመሪያም እኮ ተረዋን ነው የገባሁት የምፈልገው ልብስ ስላለቀ ነው። ረዋን
ጉድ ፈላ ዘንድሮ። በቃ ይኸው ከረዋን አራት ፎጣ ግዢ፣ ሀኒ ትከፍልልሻለች 100 ድርሃም። እሺ።
ኢንሻአላህ እኔ ሀኒ አልፈልግም፣ ምንም ችግር የለ ወላሂ አልፈልግም። ግን ልጅቱ ግን የስራዋን ይስጣት። ነገ የቀያም ቀን እጠይቃታለሁ። ሁላችንም ምላሳችን ታፍራ ትሄዳለች። ችግር የለውም፣ አልፈልጋትም። አመሰግናለሁ።
በቃ ከረዋን ግዢ እና እንደዚህ ከሚያመናጭቃችሁ ምናምን ነጋዴ ከገዛችሁ የራሳችሁ ጉዳይ። በደንብ ተሰደቡ፣ ተመናጨቁ። ነጋዴዎች እንደዚህ ስርዓት የሌላቸው ለ customer ኣቸው ክብር የሌላቸው ነጋዴዎች በደንብ ያመናጭቋችሁ፣ ይስደባችሁ። የሸተተም የቆሸሸም ምንም የተቀደደም ይላኩላችሁ። እሳይ ነው ምላችሁ። እኔ ለምን ክብራችሁን መጠበቅ ያለባችሁ እናንተ ናችሁ። እንደዚህ የሚያከብራችሁ በትህትና የሚያስተናግዳችሁ ነጋዴ እያለ ከሚሳደቡ live ላይ ቆመው ትልቅ ሰው ለትልቅ ሰው ክብር የሌላቸው ትንሹን ትንሹ የሚያመናጭቁ የሚሳደቡ ባለጌዎች ጋር ከገዛችሁ ይበላችሁ ነው የምላችሁ። እኔ አንቺ ግን እሷ አይደለችም ጥፋተኛ፣ ራስሽ ነሽ ጥፋተኛ። ይህንን እወቂ።
የእኔን ጥፋት ምንድን ነው? ጥፋት ሚዲያ ላይ አልቀርብም።
ጥፋትሽ ዛትሽባት።
እዚህ ስንት ህዝብ ላይ ማለት ነው አልቀርብም።
ዝምታ ዝምታ አንቺ ነው። ምክንያቱም ምን አልሻት መሰለሽ፣ ኢማራት ላይ ነው ያለነው ለ25 ድርሃም ፎጣ። እኔም አንቺም ህግ ያለበት ሀገር ኢማራት ላይ ነው ያለነው። ስለዚህ አሳይሻለሁ። ምን ነበር እየመጣሽ ተኝ አተላ ምናምን አልሻት፣ ተንጣጣሽባት።
ኧረ ሀቡ አላም ፍሬን እየመጣች ተኛ አላልኳትም። አተላ ነው ያልኳት። አተላ ቀርቶ አይደለም።
ድጋሚ ክፈችው፣ ሀኒ ክፈችው። እዚሁ በዚሁ ትክጅኛለሽ።
እየመጣች ተኝ እየመጣች ተኛ አላልኳትም። እየመጣች ተኛ አላልኳትም።
አንዴ በቃ ዝም በይ።
አተላና ብያታለሁ።
ህዝቡ ሰምቶ ይፈርዳል። እኔንም እንኳን እሷን እኔንም ብለሽኛል። እየመጣሽ ተኛ አሁን ብለሽኝ በህግ አምላክ ብዬሻለሁ። ሀኒ በእናትሽ እየመጣሽ ተኝን ክፈችው።
እንዴት ነሽ እህቴ? ሻሎችን ማለት ነው መልሽልኝ። ሰዓት ቀን ያዥና ማለት ነው ሰዓት አልኩኝ። በዚህ ቀን ብለሽ መልሽልኝ እህቴ። ወይ ሰው ሲያከብሯቸው የማታውቁት እናንተ ናችሁ። ብዙ ነገር ያለ መርጠን የመጣ ነው እኛንም እንጂ እናንተ አይደላችሁም ሰው ማክበርም ያለባቸው። እኛ ለራሳችንም ሰው እያከበረ ነው የምንመጣው፣ አክብረናቸው እንጂ የምንመጣው ማለት ነው። ባናከብራቸውማ አለፍ ብለን ወደ ሌላ ቦታ እንሄዳለን። ገባሽ? አለፍ ብለን ወደ ሌላ ቦታ እንሄዳለን። አክብረናቸው ነው ቤታቸው ገብተን የምንመርጠው። ሲቀጥል ደግሞ ዝንጉርጉሮቹን አድርጊልኝ ብዬሻለሁ። አላረጋግጥም ብለሻል አንደኛው record ሽ ላይ። ስለዚህ record ታሰሚ ይሆናል እንጂ ሲቀጥል ልኬልሻለሁ እንደነዚህ አይነት ብዬ ዝንጉርጉሮቹ ማለት ነው። እና እኔ የታክሲም የምንም አልከፍልም። ቀይሪልኝ ማሬ፣ እህትሽ ነኝ፣ እህቴ ነሽ። በፍቅር በፍቅር ቀይሪልኝ እና ቀኑን ያዥልኝና በዚህ ቀን በይ። እውነት በጣም ነው የተሰማኝ። በጣም እንዴት ነው ያላልኩት? መጀመሪያ እኮ መርጬዋለሁ ልብሱን። ከዛ ደግሞ ታዩ ተነስተ ዝንጉርጉሮቹ አድርጊልኝ ብዬሻለሁ። Record ኡ የኔንም የራሴን አዳምጪ። የኔም የራሴ record ያልኩብሽ አለ። ስለዚህ ቀን ያዥና ፎጣሽን ቀይሪልኝ። እነዚህ ፎጣ አልፈልጋቸውም። ሰው ሲያከብራቸው የማታውቁት እናንተ ነው። እሺ እህቴ፣ ኧረ እባክሽ ያልቀረብሽ ለ delivery ከፋይ እኛኛ ለ delivery ከፋይ ይቀየርልሻል። እኔ ዝም ብዬ እንደብረን ብዬ አንቺን ዝም ብዬ እሰጣለሁ ስታስቢው። ኧረ ተይ ተታይ፣ ሲያከብራቸው ወቅ ወቁ ብለሻል። ሲያከብራቸው ወቁ በእናትሽ ወላሂ አልከፍልም። እኔ ወከለሽ እንጂ ማለት ነው። ወላሂ አልከፍልም። የ delivery ትከፍያለሽ። ምን አይነት አስተሳሰብ ነው? ቆይ አንቺ ቆይ እንዴት እኔ ቆይ እስኪ ቆይ እኔ አክብሬሽ ብመጣ እንዴት አንቺ ከውጭ ላምጣ ብለሽ አውቀሽ የራስሽን የማልፈልገውን ትልኪልኛለሽ? የ delivery ክፈይ። ኧረ እባክሽ ኧረ አፍንጫሽን ሸቅበሽ ላሻት። ሆ አልከፍልልሽም። የ delivery እናቱ ገዝተንም እናውቃለን አስመልሰንም እናውቃለን። የ delivery አንከፍልም። ይህንን እወቂ። የ delivery ክፈይ። ኧረ እባክሽ አፍንጫሽን ሸቅበሽ ላሽ። የእኔ ችግር የለም። ጥግ ድረስ ተከትዬሽ እሄዳለሁ። አልተውሽ። አንቺ የሚመራት ነው ያለሽው፣ የሚመራት ነው ያለሁት። ህግ ሀገር ነው ያለ ነው። እኔ ላይ እንደዚህ ማሽቀንቀን አያስፈልግሽም። እሺ አክብረሽ መጥቻለሁ። አክብረሽ መስጠት ነበረብሽ። ግን አንቺ የሰው ክብር የለሽም። አየሁሽ።
ደወለክስኪኝ ክስ ትላለች። እኔ በአንቺ ማስፈራራት አልቆም ሰር
እየመጣሽ ከኝ የሚለውን እኮ ነው ያልኩሽ። ሀኒ የቅድሙ የመጀመሪያ የከፈትሽው።
እሺ ቆይ አንድ ጊዜ መዓት ስለሆነ እኮ ነው። ምን ላድርግ? ይሄ ነው።
ነኝ የነሸገበት ነው የሚለው።
አይ ይሄ እኔ ነኝ የሸገሩት።
የተሰፋው ምን ነው የተሰፋው? ምን ተሰፋ? የሴቶች ሻርብ 9 ሻርብ ነው የገዛኋት እና ያለበት ነው ያለ ነው ማለት ነው። እነዚህ ነው ያልኩሽ። እሺ ከእነዚህ ሁለት ተነጫጮቹ ሁለት ነው ያልኩሽ። ነጫጮቹንም እንዲያውም አንድ ነጭ እንዲያረግሽው አንዷ ሽሮማ ናት። ለምንድን ነው ቆይ ውሸት እንትን የምትሉት? በውሸት ነው እንደ ገበያ የሚሄደው። ውሸት ግን ቅሌት ይከታችኋል። አትዋሽም። Record ኡን አላደመኩትም ብለሻል፣ አዳምጪ። አረጋገጥኩም ብለሻል። አንደኛው record ላይ አንቺ የሚመራት ነው ያለሽው፣ የሚመራት ነው ያለሁት ያልኩሽን ሻሮቹን አላመጣሽም ያልኩሽን እንኳን ማለት ነው። እኔ የፈለኩትን ነው የምፈልገው። በአንቺ ምርጫ ነው እንዴ የምገዛው? ላ እኔ የፈለኩትን ነው። አሁን ቢሆን ታነዚህ ሁለት ቀይሬልኝ። መራት ነው ያለሽው፣ መራት ነው ያለሁት። እንከባበር። እኔ እንደዚህ ውሸት ስለማልወድ ነው እንደ ወቅ ያልኩት ውሸት ስለማልወድ ነው፣ ስለዋሸሽኝ ነው። ከእነዚህ ሁለት አድርጊልኝ። ጠቆር ጠቆር ያሉትን አልፈልግም፣ ውሰጂ። ሲቀጥል ደግሞ የታክሲ ነገር ምን ነገር አልከፍልም። ራስሽ እንደተሳሳትሽ ራስሽ ቀይሪ። እንዴ ማን ጉልበተኛ፣ ማን ሞኝ፣ ማን ጅል፣ ማን ሞኝ፣ ማን በቃ አይደለ እናንተ ገብና እኛ እንደ ሞኝ እኛ እንደ ጅል እናንተ እንደ ገብና አይ መጣፍተኝ ስለማታውቂው እናቱ
ያዙልኝ። እዚህ ጋር እየመጣሽ ስትል ሰምታችኋል። ያዙ አላልኩም። ሀኒ pause አድርጊ። ያው ሰማሽ እንኳን እያወራች እየመጣሽ ተኛ አላልኩም ብለሻል።
ማን ሞኝ ማን ጅል ማን ሞኝ ማን በቃ አይደለ እናንተ ገብና እኛ እንደ ሞኝ እኛ እንደ ጅል እናንተ እንደ ገብና አይ መጣፍተኝ
ያው እየመጣሽ ተኝ አላልኩም አላልሽ?
ልንገርሽ፣ እየመጣሽ ተኝ ያልኩት የራሴ አባባል ነው። Okay፣ የራሴ አባባል እየመጣሽ ተኝ ያልኩት
እኮ አላልኩም። ለምን ትያለሽ ታዲያ?
እሷን ሰደብሻት ያልሽ መሰለኝ። እየመጣሽ ተኝ ያልኩት የራሴ አባባል ነው።
አላልኩም ስላልሽ እኮ ነው ማስረጃ መጣ።
የራሴ አባባል ስለሆነ ነው። የራሴ አባባል ስለሆነ ነው።
ቅድምም የራሴ አባባል ነው። ከማንም ኮፒ አልወሰድኩትም። የራሴ ነው
እኮ እንደዛ ነው። እየመጣሽ ተኝ። አሁን አንዳንዴ እየመጣሽ ተኝ የኛ ቤት ሰፊ ነው ምናምን የሚል እንትን አለ። ያንን በዛ ለምዶብኝ ነው እንደዛ ያልኩት።
Okay ገባኝ።
እኔንም እኮ ቅድም እየመጣሽ ተኝ ብለሽኛል።
ልምድ ሆኖብኝ፣ የለመደ ልምድ አይለቅም። ልምድ ሆኖብኝ።
ምንድን ነው እየመጣሽ ተኝ? እየመጣን እናንተ ቤት እንተኛ፣ ቤታችን ሰፊ ነው።
አይደለም፣ እንደዚህ የሚል ነገር ስላለ ልምድ ሆኖብኝ ነው። እየመጣሽ ተኝ የሚል ነገር ስላለ ባጓንትን የሆነ ለምዶብኝ ነው አለ አይደል? ለምዶብኝ ነው። የልማር ነው ይሄ። ለዛ
ወሬነትሽ በጣም ፈታ ታደርጊያለሽ። Voice ኦችሽ በጣም አዝማሪ።
አይ እየጣፉልሽ ነው። እየመጣሽ ተኝ የኛ ቤት ሰፊ ነው የሚል ነገር ስላለ ያንን ይዤ ነው። እና እየመጣሽ ተኛ አልሰደብኳትም። እኔ እሷን የሰደብኳት አንድ አዛባ አንድ አዛባ ብያታለሁ።
አንድ አዛባ ደግሞ አንድ አተላ ብለሻል።
አንድ አዛባ አንድ አተላ ብያታለሁ። በቃ ደግሞ ሌላ ደግሞ
አተላና አዛባ ጥሩ ስድብ ነው።
እኔ አልክድም ያልኩትን አዛባ ብያታለሁ። ሌላ
አልሳደብም አልሽ። ለምን ትሳደቢያለሽ ስልሽ አልሳደብም አልሽ። አተላና አዛባ ስድብ አይደለም ወይ?
አናዳይ ነዋ ታዲያ። የሰው ልጅ ብዙ ነገር ይናደዳል። ስንት ጥፋት ያጠፋል ሰው እየተሳሳተ።